ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የሰዓቱን የአማርኛ ቋንቋ ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው ህይወት ካሳሁን ነኝ። በዜናዎቻችን ላይ ክልላዊ ዜናዎችን አስቀድመን ሀገራዊ፣ ዓለም አቀፋዊ እንዲሁም የስፖርት መረጃዎችን ወደ እናንተ የምናደርስ ይሆናል። አብሮነታችሁ አይለየን። በቅድሚያም ክልላዊ ዜናዎች። በኢትዮጵያ ሶማሌ ክልል የተሽከርካሪዎችን ደህንነት ለማረጋገጥ ሁሉም የተሽከርካሪ ጋራጆችና የእቃ መለዋወጫ አስመጪዎች የሚጠበቅባቸውን ኃላፊነት እንዲወጡ ጥሪ ቀረበ። የክልሉ ንግድ ትራንስፖርትና ኢንዱስትሪ ቢሮ በጅጅጋ ከተማ ለሚገኙ ጋራጆችና የመኪና መለዋወጫ አስመጪዎች በተሽከርካሪ ደህንነትና ጥራት ያለውን አገልግሎት አሰጣጥ ዙሪያ ግንዛቤ የማስጨበጥ ስልጠና ሰጥቷል። አንድነት አቦዬ።
በኢትዮጵያ በአሁኑ ጊዜ ትልቁ የጤናና የልማት ችግር እየሆነ የመጣው የትራፊክ አደጋ ዋነኛ መንስኤ ከሆኑት አያሌ ምክንያቶች ውስጥ የአሽከርካሪዎች ብቃት ማነስ፣ ስለ መንገድ ትራፊክ ደህንነት ግንዛቤ አለመኖርና የተሽከርካሪዎች ሁኔታ የጥራት ጉድለት ተጠቃሽ ሲሆን እነዚህን ችግሮች ለመፍታት እየተሰራ ይገኛል። በኢትዮጵያ ሶማሌ ክልልም የመንገድ ደህንነትን ለማስጠበቅ በዘርፉ የሚታዩ የግንዛቤ ክፍተቶችን ለማሻሻል የአሽከርካሪዎች፣ የተሽከርካሪ ባለቤቶችን ግንዛቤ በማሳደግ፣ የተሽከርካሪ መንጃ ፍቃድ አሰጣጥን በማዘመንና ጥራቱን በማስጠበቅ እንዲሁም ሌሎችም የመንገድ ደህንነትን የሚያረጋግጡ ሰፊ እንቅስቃሴዎች እየተደረገ ሲሆን የክልሉ ንግድ ትራንስፖርትና ኢንዱስትሪ ቢሮ በጅግጅጋ ከተማ ለሚገኙ ገራዦችና የተሽከርካሪ እቃ መለዋወጫ አስመጪዎች በተሽከርካሪ ደህንነት ዙሪያ ያዘጋጀው የግንዛቤ ማስጨበጫ መድረክ ጥራት ያለው አገልግሎት ለተጠቃሚዎች እንዲሰጡ ለማድረግ ያለመ ነው። በግንዛቤ ማስጨበጫ መድረኩ ላይ የተገኙት በኢትዮጵያ ሶማሌ ክልል ንግድ ትራንስፖርትና ኢንዱስትሪ ቢሮ የተሽከርካሪ ብቃት ማረጋገጫ የስራ ሂደት ባለቤት አቶ አስር ከሊፍ እንደተናገሩት ስልጠናው በከተማው ለሚገኙ ገራዦችና የእቃ መለዋወጫ ሱቆች ለተጠቃሚው ሕብረተሰብ ጥራቱን የጠበቀ አገልግሎት እንዲሰጡ የሚያስችላቸውን ግንዛቤ እንዲያሳድጉ መሆኑን ጠቁመው የግንዛቤ ማስጨበጫ መድረኩ ተሳታፊዎች በስልጠናው ያገኙትን ግንዛቤ በተግባር ላይ እንዲያውሉት አሳስበዋል።
Waxay ahayd wacyigelin ku saabsanayd sidii shilalka loo yareyn lahaa, maadaama shilalkan macnihi mataqaanaa guud ahaan dalkeenna iyo gaar ahaan deegaankeenna shilalka kusoo bateen. Waxaa loo baahan yahay shilalku maadaama afar qaybood oo qaybsamaan, qayb ka mida waa garaashadan iyo spare part, maadaama gaarigii tayadiisii la eegayo. Marka qaybihii kale wacyigelintoodii waxeed waa la dhamaystiray. Marka qaybtan u dambeysay oo ahayd qaybta garaashada iyo mataqaanaa spare partiga waa iminka ayaan mataqaanaa hawsheedii aan gallay bay ahayd.
የግንዛቤ ማስጨበጫ ስልጠናው በከተማው ለሚገኙ ጋራዦችና የተሽከርካሪ መለዋወጫ አስመጪዎች ነው። የግንዛቤ ማስጨበጫ መድረኩ የተሽከርካሪ ደህንነትን ለማሳደግና አገልግሎት አሰጣጡን ጥራቱን በማረጋገጥ የትራፊክ አደጋን በመቀነስ በኩል በከተማው የሚገኙ ጋራዦችና የተሽከርካሪ መለዋወጫ አስመጪዎችን ግንዛቤ ማሳደግ ላይ ትኩረቱን ያደረገ ነው። እንደሚታወቀው በሀገራችን ብሎም በክልላችን የትራፊክ አደጋን ለመቀነስ እየተሰሩ ከሚገኙ ስራዎች መካከል የመኪና ደህንነትን ማረጋገጥ ሲሆን በዚህ ረገድ ቢሮ ሰፊ የግንዛቤ ማስጨበጫ ስራዎችን እየሰራ ይገኛል። በስልጠና የተሳተፉ ጋራዦች፣ የመኪና መለዋወጫ እቃ አስመጪዎችና ሻጮችም በስልጠናው ባገኙት ግንዛቤ በመታገዝ በተሰማሩበት ስራ በከተማውና በክልሉ ላሉ የአገልግሎቱ ተጠቃሚዎች ጥራቱን የጠበቀ አገልግሎት መስጠት ይጠበቅባቸዋል። በስልጠና መድረኩ የተሳተፉ ተሳታፊዎችም በግንዛቤ ማስጨበጫ መድረኩ ባገኙት የተሻለ ግንዛቤ በመጠቀም ለተጠቃሚው ሕብረተሰብ ጥራት ያለው አገልግሎት ለመስጠት መዘጋጀታቸውን ገልጸዋል።
ከዚህ ስልጠና ያገኘሁት ብዙ ነገር ነው። ለምሳሌ አሁን የምንሸጠው እቃ ለተለያየ እቃ ነው። Spare part ኡ ስለምሰራ እንደዛ ነው። ለምሳሌ የፎርስ እቃ፣ የባጃጅ እቃ፣ የተለያየ የሞተር እቃ፣ የተለያየ እቃ ነው የምንሸጠው እና ከዛ እቃ ውስጥ በጣም እኛ የምናመጣው ደግሞ original original እቃዎች ነው። ያው ደንበኞችም በጣም በዛ ነገር ተጠቃሚ ናቸው።
በዚህ ስልጠና ዛሬ ገራዦች ዘመናዊ እንዲሆኑ፣ አሰራራችን ወደ ዘመናዊነት እንዲቀየርና በቃ ጥሩ ሰራተኞቹም መካኒኮቹም ጥሩ የሆነ ዘመናዊነት ይዘው ስራውንም በመልካም እንዲሰሩ ነው ዛሬ ያገኘ ነውና ከአደጋ ደግሞ ለመከላከል ነው ዛሬ ያገኘ ነው። አሁን በቀጣይ ያሰብነው ከዚህ ካገኘነው ስልጠና ጥሩ በሆነና አሰራራችንን ቀይረን በተሻለ አደጋውን ለመከላከልና ለመጠበቅ ተዘጋጅተናል ማለት ነው።
በቀብሪ በያ በተፈጥሮ አጠባበቅ ላይ ያተኮረ የሰራተኞችን አቅም ለማጎልበት ሲሰጥ የነበረው ስልጠና ተጠናቀቀ። ሰልጣኞቹ ከፋፈምና ከኤረር ዞን የመጡ ሲሆኑ በተፈጥሮ አጠባበቅና እንክብካቤ ላይ የተሻለ ግንዛቤ የሚያገኙበት ስልጠና መውሰዳቸውንም ገልጸዋል። ዘሪሁን አድማሱ።
የኢትዮጵያ ሶማሌ ክልል በርካታ ተፈጥሯዊ መስህቦች ካሏቸው ክልሎች አንዱ ሲሆን በክልሉ ውስጥም እስከ ዓመት የማያቋርጡ የሚፈሱ ወንዞች ባለቤትም ነው። ከዚህ ግሩም መልክዓ ምድርና ተፈጥሮ መሀል ለምርትና ምርታማነት ምቹ የሆነ የሚታረስ መሬትና የተፈጥሮ ዛፍ ማዕድናትም ይጠቀሳሉ። እናም ይህን መልክዓ ምድራዊ ተፈጥሮ ባለበት አስጠብቆ ለመጓዝ የክልሉ መንግስት ከናወናቸው ተግባራት መካከል በተፈጥሮ አጠባበቅ ምክንያት በዜጎች ላይ ሊከሰት የሚችለውን ችግር ትኩረት በመስጠት በዘርፉ ያለውን ሕግ እንደገና የማጤንና የማሻሻል ስራዎችም መሰራታቸው ይታወቃል። ይህንን በተፈጥሮና በመሬት መልክዓ ምድሮች ላይ የሚከሰተውን ጉዳት በማስጠበቅና በመከላከል የክልሉ መንግስት በራሱ ከሚያከናውናቸው ተግባራት ባለፈ ዜጎች ባሉበት አካባቢያቸውን እንዲጠብቁ የኑሮ አቅማቸው ዝቅተኛ የሆኑ የህብረተሰብ ክፍሎችን የሚያሳትፈው በእንግሊዝኛው አጠራር BSP በመባል የሚጠራው የምግብ ዋስትና እንደ ኢትዮጵያ ሶማሌ ክልል በ46 ወረዳዎች ላይ ተግባራዊ በመደረግ ላይ ይገኛል። የተፈጥሮና መልክዓ ምድሮችን መጎዳት በመንከባከብ የአካባቢን ደህንነት በመጠበቅ ዜጎችን ካላስፈላጊ ችግር ጠብቆ አቅማቸውን የመደጎም ዓላማን ያነገበው ፕሮግራም ዘለቄታዊ ፋይዳውንና የተግባራዊነቱን ስራ በማስፋት አጠናክሮ ለማስቀጠል ለሚመለከታቸው ሰራተኞች የእውቀት ግንዛቤ መስጠት ስራ በመስራት ላይ ሲገኝ፣ በዚህ መሰረትም ከፋፈን ዞንና ከኤረር ዞን ለመጡ ባለሙያዎች በቀብሪ በያ ሲሰጥ የነበረው ስልጠና ተጠናቋል። ሰልጣኞቹ በስልጠናቸው ወቅትም የስራ ግምገማ ክትትል፣ የንብረት አስተዳደርና ቁጥጥር፣ የባለድርሻ አካላትን አቅም የማሳደግ፣ ስለ ውሃ አሰባሰብና የግጦሽ መሬትና ሳር ማስፋት ላይ ትኩረት ያደረጉ ስልጠናዎችን ወስደዋል። ከዛም ባለፈ በስልጠናቸው ወቅት የተሻለ ተሞክሮን እንዲያገኙ በቀብሪ በያ በተፈጥሮ ጥበቃና በጋቢዮን ስራ መልካም ተሞክሮ ያላቸው ቀበሌዎችን አፈጻጸም እንዲመለከቱም ተደርጓል። አቶ ፈርሃን ኢልሚ የኢትዮጵያ ሶማሌ ክልል የእንስሳት ሰብልና ገጠር ልማት ቢሮ ተፈጥሮ አጠባበቅና እንክብካቤ የክትትልና ግምገማ ባለሙያ ሲሆኑ ስለተጠናቀቀው ስልጠና ዓላማና ቀጣይ ስለሚኖሩት ለውጦች ጠይቀናቸዋል።
Tababarkan ayaa ujeedadiisu waxay tahay, ma garanaysaa, in la kobciyo awoodda xagga fahanka iyo awoodda shaqaalaha ka howlgala barnaamijka iyo sidoo kale guddiyada kala gedisan ee ka howlgala barnaamijka ee heer degmo. Shaqaalahan sida la ogsoontihiin waxaa ka soo qayb galay degmo kastaba ilaa iyo 14 xubnood oo shaqaale ah.
የዚህ ስልጠና ዋና ዓላማው የፕሮግራሙን ጽንሰ ሐሳብ ሰራተኞች የመፈጸም አቅማቸውን በደንብ እንዲረዱት የሚያግዝ ሲሆን፣ በተጨማሪም በዚህ ስልጠና ከየወረዳዎቹ 14 የሚሆኑ የተለያዩ ሙያና የስራ ድርሻ ያላቸው ሰራተኞች ተሳትፏል። የወሰዷቸው ትምህርቶችም የስራ ግምገማና ክትትል፣ የባለድርሻ አካላትን ማጠናከርና ማሳደግ፣ የመሬት ጉዳትን ማከምና መንከባከብ፣ ተዛማጅ ስለ ተፈጥሮ አጠባበቅ የተሻለ መረዳት ያገኙበት ስልጠናም ነው።
ከሁለቱ ዞኖች ለስልጠናው የመጡ ተሳታፊዎችን ስለወሰዱት ስልጠና ምንነትና ስላገኙት የተሻለ መረዳት እንደዚህ ይገልጻሉ።
Tababar waxaa loo qabtay ku saabsan Productive Safety Net Program oo ah barnaamij ka howl program ka howlgala degmada Qabri Bayax. Tababarkan ayaan waxaan kaga hadlaynay afar mawduuc, afartaa mawduuc oo ah monitoring and evaluation, risk management iyo qaabka iibka.
የወሰድነው ስልጠና በተፈጥሮ አጠባበቅ ምንነትና ተዛማጅ ተግባራት ላይ ያተኮረ ነበር። እነርሱም በአራት ዋና ነጥቦች ላይ በማተኮር ስልጠናው በምንወስድባቸው 7 ቀናት ጥሩና የተሻለ መረዳት አግኝተናል። ከዚህ ስንሄድም እስከ ታች ቀበሌ ወርደን ስራው እንደምናስረዳ ለመናገር እወዳለሁ።
Waxaan ka mid ahay shaqaalaha xafiiska beeraha degmada Qarbiyax. Marka waxaa muddadanba hadda noo socday tababar ku saabsan dhowr qaybood isugu jiray, tababarkaasoo aad u muhiim ahaa daryeelka carrada, la dagaalanka waraarada.
የቀብሪ በያህ ግብርና ቢሮ ሰራተኛ ነኝ። ሰሞኑን የተለያዩ ርዕሶች ላይ እንደ አፈር ጥበቃ፣ ጋቢዮን ስራ፣ ተፈጥሮ እንክብካቤና የመሳሰሉትን ጠቃሚ የሆኑ ትምህርቶችን ወስደናል። በዚህም በጣም ጥሩ እውቀትን ማግኘት ችለናል።
ይህ በቀብሪ በያ የተሰጠው ስልጠና በተፈጥሮ ጥበቃ ለተሰማሩ ቢሮ ሰራተኞች አጋዥ ስልጠና ሲሆን ስልጠናውን በክልሉ ሁሉም ወረዳዎች በቀጣይ እንደሚሰጥም ከስፍራው የተገኘው መረጃ ያስረዳል።
ወደ ሀገር አቀፍ ዜናዎች አልፈናል። የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ በኖርዌይ የነበራቸውን ቆይታ አጠናቀቁ። ሚኒስትሩ ከኖርዌይ አቻቸው ኤሪክሰን ሶሪድ ጋር በተለያዩ በአካባቢ ጉዳዮች ላይም ተወያይተዋል። ሚኪያስ አህመድ ዝርዝር አለው።
በውይይታቸው በቀጠናዊ ደህንነት፣ በልማትና በውስጣዊ የፖለቲካ ጉዳዮች ላይ መክረዋል። የውጭ ጉዳይ ሚኒስትሩ በተመሳሳይ ከኖርዌይ የፓርላማ የውጭ ጉዳዮችና መከላከያ ቋሚ ኮሚቴ ሊቀመንበር አኒኬን ሁድ ፊደልት ጋርም የሁለቱ ሀገሮች ግንኙነት በሚጠናከሩባቸው ጉዳዮች ላይ መወያየታቸው ተገልጿል። የአፍሪካ ቀንድ ሰላምና መረጋጋት እውን እንዲሆን በኢጋድ እየተደረገ ያለው ጥረት በተመለከተ ገለጻ ያደረጉ ሲሆን፣ ዓለም አቀፉ ማህበረሰብም ለአፍሪካ ቀንድ ሰላም በአካባቢው ሀገሮች የሚደረገውን የሰላም ጥረት መደገፍ እንደሚገባውም አሳስበዋል። በአገር አቀፍ ደረጃ ኢትዮጵያ ችግር በመውጣት ሰላምና መረጋጋት እውን እንዲሆን እየተደረገ ያለውን ጥረት በተመለከተ ገለጻ አድርገውላቸዋል። ብሔራዊ መግባባት ለመፍጠር የመቻቻል ፖለቲካ እንዲዳብርና የፖለቲካ ምህዳሩን ለማስፋት መንግስት እያደረጋቸው ያሉ እንቅስቃሴዎች በኢትዮጵያ የፖለቲካ ታሪክ ትልቅ እርምጃ መሆኑንም ዶክተር ወርቅነህ አብራርተዋል። ኢትዮጵያ አዲስ የፖለቲካ ምዕራፍ ጀምራለች ብላ ኖርዌይ እንደምታምን የገለጹት የውጭ ጉዳይ ሚኒስትሯ ሁኔታውን ዓለም በቅርበት ይከታተለዋልም ብለዋል። በኢትዮጵያ የሚካሄደው አዎንታዊ የሆነ አሉታዊ ውጤትና ስኬት በአካባቢ ሀገሮች ላይ ተጽዕኖ እንደሚኖረውም ገልጸዋል። በውይይቱ ወቅትም ዶክተር ወርቅነህ በሁለቱ ሀገራት መካከል ያለው ረጅም ዓመት ያስቆጠረ ግንኙነት እንዲጠናከር ትኩረት እንሰጣለንም ብለዋል። ዶክተር ወርቅነህ አክለውም የኖርዌይ ፓርላማ የውጭ ግንኙነት ቋሚ ኮሚቴ ኢትዮጵያን እንድትጎበኝ የጋበዙ ሲሆን ኮሚቴውም ግብዣውን ተቀብለውታል። የፓርላማው ውጭ ግንኙነት አባላቱ በቀጣይ ከሚጎበኟቸው የአፍሪካ ሀገራት መካከል ኢትዮጵያ አንደኛዋ መሆኗም ተገልጿል። የኖርዌይ ባለሀብቶች ኢትዮጵያ ውስጥ መዋዕለ ንዋያቸውን ለማፍሰስ ፍላጎት እንዳላቸውም ተናግረዋል። ሚኒስትሯ የኢትዮጵያ አየር መንገድ ወደ ኦስሎ በረራ መጀመሩን የሁለቱ ሀገራት የንግድና ኢንቨስትመንት እንቅስቃሴ ያፋጥነዋልም ብለዋል። ኖርዌይ በስርዓተ ጾታና በአየር ንብረት ለውጥ ከፍተኛ እንቅስቃሴ በማድረግ ላይ ካለችው ኢትዮጵያ ጋር በጋራ እንደምትሰራም ገልጸዋል። የኖርዌይ የማዳበሪያ አምራች የሆነው ያራ ኢንተርናሽናል ኩባንያ የስራ ኃላፊዎች ከዶክተር ወርቅነህ ጋር ባደረጉት ውይይት በኢትዮጵያ በግብርናው መስክ ለመሰማራት እንደሚፈልግ መግለጹን የሚኒስትሩ ቃል አቀባይ ጽሕፈት ቤት መረጃ ያመለክታል።
የኢትዮ ቴሌኮምን አደረጃጀት ጨምሮ በቀጣይ ተቋሙ ምን መሆን እንዳለበት የሚወስን ጥናት እየተካሄደ መሆኑ ተገለጸ። የኩባንያው ቀጣይ የአደረጃጀት ሁኔታም በጥናቱ እንደሚወሰንና በሂደቱም የመንግስት ውሳኔ እንደሚታከልበት ተጠቅሷል። ተጨማሪ አለን።
State-owned Ethio Telecom's subscriber numbers had exceeded
የኢትዮ ቴሌኮም ደንበኞች አሁን ላይ ከ60 ሚሊዮን በላይ ሲሆኑ በበጀት ዓመቱ 9 ወራት ያገኘው ገቢም ከ27 ቢሊዮን ብር በላይ ተሻግሯል። ተቋሙ ትርፋማ ቢሆንም የአደረጃጀት ለውጥ ካደረገ ግን 8 ዓመታትን አስቆጥሯል። አሁን ላይ የቴሌኮም ኢንዱስትሪው ለውጥ እያሳየ ከመሆኑ አኳያ ኢትዮ ቴሌኮም ያለበትን ሁኔታና እየሄደ ያለበትን አቅጣጫ እንዲሁም መከተል የሚገባውን መንገድ በተመለከተ ጥናት እየተጠና ነው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ዶክተር አንዱዓለም አድማሴ እንደተናገሩት አዲሱ ጥናት ተቋሙ በዓለም አቀፍ ደረጃ በቴሌኮም ዘርፍ እየታየ ካለው ለውጥ ጋር አብሮ መጓዝ እንዲያስችለው የታሰበ ነው ብለዋል። ኩባንያው አደረጃጀትን ጨምሮ ሌሎች ለውጦችን ካደረገ ዓመታት የመቆጠሩን ያነሱት ዋና ስራ አስፈጻሚው በአዲሱ ጥናትም የተቋሙ አደረጃጀት ጉዳይ ሊታይ እንደሚችል ተናግረዋል። ኢትዮ ቴሌኮም የሌሎች ሀገራት ኩባንያዎች እየገጠሟቸው ካሉ ችግሮች አንጻር ምን መንገድ መከተል አለበት የሚለው ጉዳይም በጥናቱ ይለያል ብለዋል። ማካንዚ የተባለ የአሜሪካ ኩባንያ ያጠናው ጥናት እንደሚያሳየው ከፈረንጆቹ 2010 ጀምሮ በአውሮፓ ያሉ 100 ግዙፍ የቴሌኮም አንቀሳቃሾች በየዓመቱ ገቢያቸው በ13% እየቀነሰ ነው ተብሏል። ይህ ደግሞ መንግስታት ብሎም ተቋማት የሰሩትን የቴሌኮም መሰረተ ልማት ተጠቅመው ብዙ ንግድን እየሰሩ ያሉ ግለሰቦች በመበራከታቸው ሳቢያ የተከሰተ ነው ተብሏል። ከዚህ አንጻርም ጥናቱ ኢትዮ ቴሌኮም ያለበትን ደረጃ ለመለየትም አስፈልጓልም ያሉት ዋና ስራ አስፈጻሚው የኩባንያው ቀጣይ የአደረጃጀት ሁኔታም በጥናቱ እንደሚወሰን ጠቁመው በሂደቱም የመንግስት ውሳኔ እንደሚታከልበትም ጠቅሰዋል። ኢትዮ ቴሌኮም ምን መሆን አለበት የሚለውን ጥያቄ ይመልሳል የተባለው አንዱ ጥናት አሁን በቅርቡ ይጠናቀቃል ያሉት ዶክተር አንዱዓለም ሶስተኛ ወገንም ተጨማሪ ጥናት እንዲያጠና ግዢ እየተፈጸመ መሆኑን አንስተዋል።
ዜናዎቻችን እንደቀጠሉ ናቸው። ወደ ዓለም አቀፍ ዜናዎች አልፈናል። በጓቲማላ እሳተ ገሞራ ምክንያት የሞቱ ሰዎች 69 መድረሳቸው ተሰማ። የእሳተ ገሞራው ፍንዳታ በኋላ በርካታ ሰዎች ጠፍተዋል የተባለ ሲሆን የሀገሪቱ የአደጋ ጊዜ ሰዎችም የሞቱትን ሰዎች ለማግኘት የተንቀሳቀሱ ነው። ተጨማሪ አለን። በደቡብ አሜሪካዊቷ ሀገር ጓቲማላ ባሳለፍነው እሁድ በደረሰ የእሳተ ገሞራ ፍንዳታ የአደጋ ሟቾች ቁጥር 69 መድረሱ ተነግሯል። ከእሳተ ገሞራው ፍንዳታ በኋላ በርካታ ሰዎችም ጠፍተዋል የተባለ ሲሆን የሀገሪቱ የአደጋ ጊዜ ሰራተኞችና የመከላከያ ሰራዊቶች የጠፉትን ሰዎች በማፈላለግ ላይ ይገኛሉ። እንደ ሀገሪቱ ባለስልጣናት ገለጻ ከሆነ እስካሁን የ69 ሰዎች ሕይወት በእሳተ ገሞራ አማካኝነት ሕይወታቸው ያለፈ ሲሆን የሟቾቹ ቁጥር ከዚህም ከፍ ሊል ይችላል የሚል ግምት ተሰጥቶታል። እሳተ ገሞራው በአካባቢው የነበረ ገጠራማ ከተማ ውስጥ የሚገኙ መኖሪያ ቤቶችንም በማውደም በሺ የሚቆጠሩ ሰዎች በጊዜያዊ መጠለያ ለመጠለል ተገደዋል። የእሳተ ገሞራ ተመራማሪዎች እንደሚናገሩት ከሆነ በጓቲማላ የተከሰተው እሳተ ገሞራ ወደ ሰማይ እስከ 33 ሺህ ጫማ ወይም እስከ 10 ኪሎ ሜትር ድረስ በአመድ እንዲሸፈን አድርጓል። እሳተ ገሞራውን ተከትሎ በተነሳው አመድ ምክንያት የሀገሪቱ አየር ማረፊያ መዘጋቱና በረራዎች መቋረጣቸውም ተገልጿል። የእሳተ ገሞራ ተመራማሪዎች እንደሚናገሩት ከ1974 በኋላ በሀገሪቱ የተፈጠሩት ከባድ እሳተ ገሞራ ነው ሲሉ ከ1.7 ሚሊዮን በላይ ዜጎች ሊጎዳ እንደሚችልም ቅድመ ግምታቸውን ሰጥተዋል።
አሜሪካ በሶማሊያ በወሰደችው የአየር ጥቃት 27 የአልሸባብ የሽብር ቡድን ታጣቂዎችን መግደሏን አስታውቃለች። በዚህ ጥቃትም ሰላማዊ ዜጎች እንዳልተጎዱና ጉዳት እንዳልደረሰባቸውም ተሰምቷል። ሚካስ አህመድ።
ታጣቂዎቹ የተገደሉት በሰሜን ምስራቅ የሀገሪቱ ክፍል ከመንግስት ጋር በመተባበር በተወሰደ የአየር ጥቃት እንደሆነ በአፍሪካ የአሜሪካ ወታደራዊ እዝ አፍሪኮም አስታውቋል። የአየር ጥቃቱ የተፈጸመው በባሪ ዋና ከተማ የባህር ዳርቻ ከተማ በሆነችው በቦሳሶ ከተማ 41 ኪሎ ሜትር ርቀት ላይ መሆኑም ተነግሯል። በዚህ ጥቃትም ሰላማዊ ዜጎች እንዳልተገደሉና ጉዳት እንዳልደረሰባቸው ነው የተነገረው። በአፍሪካ የአሜሪካ ወታደራዊ እዝ አፍሪኮም የአሜሪካ ጦር ዜጎችን ለመጠበቅና በሶማሊያ የሚገኙ አሸባሪዎችን ለማጥፋት ተቀባይነት ያለውና ተገቢ እርምጃዎችን መውሰዱን እንደሚቀጥልም ጠቁመዋል። ዶናልድ ትራምፕም በአፍሪካ የአሜሪካ ወታደራዊ እዝ አፍሪኮም በአልሻባብ የሽብር ጦር ላይ የወሰደውን የአየር ጥቃት ማድነቃቸው ነው የተነገረው። አሜሪካ ባለፈው ዓመት በተመሳሳይ በወሰደችው የአየር ጥቃት ከ10 በላይ ሰላማዊ ዜጎችን መግደሏን የአካባቢው የሀገር ሽማግሌዎች ቢገልጹም፣ አሜሪካም ጥቃቱ የተፈጸመው በአልሻባብ ይዞታ ላይ ነው በማለት የቀረበባትን ክስ አጣጥላለች።
Somali commandos often work side by side with the American forces that train them, and operations have increased in recent months.
ካርቦን ዳይኦክሳይድ ጋዝን ጥቅም ላይ ለማዋል የሚያስችለውን ብረት በጥናት ማግኘታቸውን ተመራማሪዎች ገለጹ። ጥናቱ በአይነቱ አዲስ ነው ሲሉም ተደምጠዋል። ዝርዝር አለን። ካርበን ዳይኦክሳይድ ጋዝን ጥቅም ላይ ለማዋል የሚያስችለው ንብረት በጥናት መገኘታቸውን ተመራማሪዎች ገልጸዋል። ተመራማሪዎቹ በዲላዌር ዩኒቨርሲቲ ቢስሚዩዝ በተባለው ብረት ላይ ባደረጉት ጥናት የካርበን ዳይኦክሳይድ ጋዝን መጠን ከአካባቢ አየር ለመቀነስና በቀጣይነት የነዳጅ ምንጭ በመሆን ሊያገለግል እንደሚችል ማረጋገጣቸው ነው የተገለጸው። አሁን ላይ ቢዝሙት ለጥይት፣ ለጌጣጌጥና በአሲድ ላይ የማይጠቁ ቁሳቁሶችን ለመስራት አገልግሎት ላይ እንደሚውልም ዘገባው አመላክቷል። ይህ ማዕድን ከብረት ለየት ያለ ባህሪ ያለው ሲሆን ከአካባቢ አየር የካርበን ዳይ ኦክሳይድን ጋዝ አየር መጠን ለመቀነስ፣ ወደ ነዳጅ ለመቀየር፣ ለሰዎች ልጆችም ምቹ አካባቢ በመፍጠርና ተመራጭ የኢንዱስትሪ ኬሚካሎችን ለማምረት ማስቻሉን የጥናት ቡድኑ በዲላዌር ዩኒቨርሲቲ ቤተ ሙከራ ባደረገው ጥናት አረጋግጧል ተብሏል። በጥናቱም ኢሚድላዚየምና ኦሚድላዚየም በተባሉ የጨው ውህዶች በተከበረ ቢዝሙት ፊልም ውስጥ የኤሌክትሪክ ኃይልን እንዲያፈላ ሲደረግ ካርበን ዳይኦክሳይድ፣ ጋዞሊንና ፎርሚክን አሲድ መቀየር መቻሉ ነው የተገለጸው። ቀደም ሲል ተመራማሪዎቹ የተለያዩ ውህዶችን በቤተ ሙከራ ለመስራት በርካታ ውህዶችን የሚያፋጥኑ ንጥረ ቅመሞችን ይጠቀሙ የነበረ ሲሆን፣ በዚህ ጥናት ግን አንድ ንጥረ ቅመምን ብቻ አገልግሎት ላይ መዋሉን በዴላዌር ዩኒቨርሲቲ የጥናቱ ተመራማሪዎች የሆኑት ፕሮፌሰሮች ተናግሯል። ጥናቱ በአይነቱ አዲስ ሲሆን ከፀሐይ፣ ከነፋስና ውሃ በተጨማሪ በታዳሽ ኃይል ለምንጭነት ሊያገለግል እንደሚችል ነው ዘገባው የሚያስረዳው። ክቡራን ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን ሲተላለፍላችሁ የቆየው የአማርኛ ቋንቋ ዜናችን ይህን ይመስል ነበር። ቀጣይ የአማርኛ ቋንቋ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ህይወት ካሳሁን አብሬያችሁ ቆየው። መልካም ጊዜ።